እጅግ አስደንጋጭ መረጃ ተሰምቷል። የአሜሪካ መንግስት እነ ክርስቲያን ታደለና ሌሎቹ የፖለቲካ እስረኞች ይፈቱ በማለት ከባድ መግለጫ አውጥቷል። ከብልጽግና ፓርቲ ጋር ባላቸው ግጭት ምክንያትና በአማራ ክልል የተፈጠረውን ክስተት ተከትሎ በእስር ላይ የሚገኙት የአማራ ክልል ፖለቲከኞች ጉዳይ አሳስቦኛል ያለው የጆ ባይደን አገዛዝ እነ ክርስቲያን ታደለ መታሰራቸውን አስመልክቶ እጅግ አስደንጋጭ የሆነ መልእክት ለጠቅላይ ሚኒስትሩ መላኩ ተገልጿል። ይህ አስደንጋጭ የአሜሪካው መንግስት መግለጫ ምንድነው? በዝርዝር ታደምጡታላችሁ። በሌላኛው መረጃችን ደግሞ የጌታቸው ረዳ የጦር ሰራዊት በፕሪቶሪያው ስምምነት መሰረት ትጥቅ አለመፍታቱ በጣም አነጋጋሪ ሆኗል። ታዲያ የትግራይ ክልል ጦር ትጥቁን ለምን አይፈታም የሚለው ጉዳይ የበርካቶች ጥያቄ ሲሆን ይህንንም አስመልክቶ የብልጽግና ፓርቲ በተደጋጋሚ ለጌታቸው ረዳ የማስጠንቀቂያ መልእክት መላኩ ይታወሳል። ታዲያ የትግራይ ጦር ትጥቅ ባለመፍታቱ ዙሪያ እጅግ አስደንጋጭ መረጃ ይዘናል፣ በዝርዝር እናስደምጣችኋለን። ወደ ሌላኛው መረጃችን ስናመራ የኢትዮጵያ አየር መንገድ መከሰሱ ተሰማ። የአየር መንገዱ አውሮፕላን በመከስከሱ ቤተሰቦቻቸው የሞቱባቸው ግለሰቦች አየር መንገዱን በወንጀል እየጠየቁ ነው ተብሏል። ዝርዝር መረጃውን ይዘናል፣ በስፋት የምታደምጡት ይሆናል። ሰላም ጤና ይስጥልኝ ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናመራለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ የአሜሪካ የውጭ ጉዳይ መስሪያ ቤት የዴሞክራሲ የሌበርና የሰብአዊ መብቶች ቢሮ የአገሮች የሰብአዊ መብቶች ሁኔታ አስመልክቶ በዚህ ሳምንት ያወጣው ዓመታዊ ሪፖርት እንደሚያሳየው በኢትዮጵያ ላይ ያለው የወቅቱ የአገዛዝ ስርዓት እየፈጸመ ያለው ከፍተኛ የሰብአዊ መብቶች ረገጣ እጅግ የከፋ መሆኑንና ልዩ ልዩ የሀገር ውስጥና የውጭ ሚዲያዎች በየጊዜው ያወጡትን ባይበልጥ የሚያረጋግጥ ነው ተብሏል። የወቅቱ የኢትዮጵያ መንግስት ዜጎችን ማፈን፣ አስገድዶ መሰወር፣ በማጎሪያ ቦታዎች ሰቆቃ መፈጸም፣ አስከፊና የሰብአዊ ቅጣቶች መፈጸም፣ ለሰው ሕይወት እጅግ አደገኛ የሆነ የእስር ቤትና የእስረኞች አያያዝ ሁኔታ፣ ያለ ሕግ አግባብ ማሰር፣ ሲቪል ዜጎችን በጅምላ ማሰር ወዘተ ወዘተ ህገወጥ አስከፊ ጭካኔ የተሞላበት ጸረ ሕዝብ ተግባራት ከህወሓት አገዛዝ በከፋ ሁኔታ ተባዝተው በየዕለቱ ኢትዮጵያውያን ዜጎች ሰለባ የሆኑበት ሁኔታ በሰፊውና በመንግስታዊ ሽብር ውስጥ እንደሚገኝ ዓመታዊ የአሜሪካው መንግስት የሰብአዊ መብቶች ሪፖርት አረጋግጧል ተብሏል። ወደ ሌላኛው ጉዳያችን ስናመራ የብሔራዊ ተሃድሶ ኮሚሽን በትግራይ የቀድሞ ተዋጊዎችን ወደ ህብረተሰቡ የመቀላቀል ስራን በሰኔ ወር የሚጀምር መሆኑ ተገለጸም። በኢትዮጵያ የካናዳ ኤምባሲ ብሔራዊ ተሃድሶ ኮሚሽን በትግራይ ክልል የቀድሞ ተዋጊዎችን ወደ ህብረተሰቡ የመቀላቀልና መልሶ የማቋቋም ስራን በመጪው ሰኔ ወር ለመጀመር ቁርጠኛ መሆኑን አስታወቅም። ይህ የተገለጸው በኢትዮጵያ የካናዳ አምባሳደር የሆኑት ጆሹዋ ታባ ከብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን ጋር በትላንትናው ዕለት በፕሮግራሙ ቀጣይ እርምጃዎች ላይ ትኩረቱን ያደረገ ውይይት ማድረጋቸውን ተከትሎ ነው። በህወሓትና በፌዴራል መንግስቱ መካከል የተደረሰው የፕሪቶሪያው የሰላም ስምምነት ሙሉ ለሙሉ እንዲተገበር ካናዳ ድጋፍ ለማድረግ ቁርጠኛ መሆኗን ኤምባሲው አረጋግጧል። ውይይቱን ተከትሎ አምባሳደሩ በበኩላቸው በትዊተር ገጻቸው ላይ ባሰፈረው መልእክት የቀድሞ ተዋጊዎችን ወደ ሲቪል ህይወት ለማሸጋገር የሚደረገውን ቀጣይ እርምጃዎችን ለመደገፍ እጠብቃለሁ ብለዋል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናመራ በኢትዮጵያ አየር መንገድ አደጋ ህይወታቸውን ያጡ መንገደኞች ቤተሰቦች ቦይንግ በወንጀል እንዲከሰስ ጠየቁም። በኢትዮጵያ አየር መንገድ 737 ማክስ 9 አውሮፕላን ከ5 ዓመት በፊት ህይወታቸውን ያጡ መንገደኞች ቤተሰቦች ለአደጋው መንስኤ የሆነው የአውሮፕላን አምራቹ ቦይንግ ላይ የወንጀል ክስ እንዲመሰረት የአሜሪካ የፍትህ መስሪያ ቤትን ጠየቁም። የመንገደኞቹ ቤተሰቦች በዋሽንግተን ከአሜሪካ የፍትህ ባለስልጣናት ጋር ሚያዝያ 16 2016 ዓ.ም በተነጋገሩበት ወቅት የአሜሪካው ኩባንያ ቦይንግ ለፍርድ እንዲቀርብ ጠይቀዋል። የተጎጂዎቹ ቤተሰቦችና ተወካይ ጠበቆቻቸው ኩባንያው የሚያመርታቸውን አውሮፕላን ምርቶች ደህንነትና ጥራት ለማስጠበቅ ከ3 ዓመት በፊት ከአሜሪካ የፍትህ ሚኒስቴር ጋር የገባውን የቁጥጥር መርሃ ግብር ስምምነት ጥሷል ብለዋል። የ157 ሰዎችን ህይወት ከቀጠፈው ከኢትዮጵያ አደጋ በተጨማሪ ለ189 ሰዎች ህይወት ማለፍ ምክንያት በሆነው የኢንዶኔዥያ አየር መንገድ አደጋ ቤተሰቦቻቸውን ያጡ ቦይንግ በወንጀል እንዲጠየቅ ለፍትህ መስሪያ ቤቱ ጥያቄ ማቅረባቸው ተገልጿል። በአቪዬሽን ኢንዱስትሪው አሰቃቂ በተባለው በቦይንግ 737 ማክስ 9 አውሮፕላን አደጋዎች የ346 ሰዎች ህይወት አልፏል። በሁለቱ አውሮፕላን አደጋዎች ህይወታቸውን ያጡ ተሳፋሪዎች ቤተሰቦች በቅርቡ ንብረትነቱ የአሜሪካ አላስካ አየር መንገድ የሆነ ቦይንግ 737 ማክስ አውሮፕላን በበረራ ላይ ሳለ መስኮቱ መገንጠሉ ጋር ተያይዞ አሁንም የደህንነትና የጥራት ችግር እንዳለበት የሚያሳይ ነው ብለዋል። የአሜሪካ የፍትህ መስሪያ ቤት በአውሮፕላን አምራቹ ላይ ካደረገው የረዥም ጊዜ ምርመራ በኋላ ቦይንግ ለ737 ማክስ አውሮፕላኑ ፍቃድ ለማግኘት ሲል ሆን ብሎ የፌዴራል አስተዳደር ተቆጣጣሪዎቹን እንዳሳሳተ ደርሼበታለሁ በሚል አሜሪካን ለማጭበርበር በማሰር በሚል ከ3 ዓመት በፊት ክስ መስርቶበት ነበር። ቦይንግ ቺካጎ በነበረው የፍርድ ሂደት በአደጋው ሕይወታቸውን ላጡ መንገደኞች ቤተሰቦች ካሳ ለመክፈል ተስማምቶ በምላሹም የአሜሪካ የፍትህ መስሪያ ቤት ለአውሮፕላን አምራቹ ከ737 ማክስ ዲዛይን ጉድለት ጋር በተያያዘ በማጭበርበር ሴራ በወንጀል እንዳይከሰስ ከለላ ሰጥቶትም ነበር። የአውሮፕላን አምራቹ በአደጋው ለሞቱት ሰዎች ኃላፊነቱን እንደሚወስድና ተጠያቂነቱን ተቀብሎ ለአሜሪካ መንግስት አደጋ ለደረሰባቸው አየር መንገዶችና ለተጎጂዎች የሚሆን 2.5 ቢሊዮን ዶላር የቅጣት ካሳ ለመክፈል ተስማምቷል። ቦይንግ 2.5 ቢሊዮን ዶላር ለመክፈል ከአሜሪካ አቃቢያነ ሕጎች ጋር የደረሰው ስምምነት ኩባንያው በአደጋው ዙሪያ የሚካሄደው የወንጀል ምርመራ እንዲቀር የተስማማበት ነው ተብሏል። በወቅቱም የፌዴራል አቃቢያነ ሕጎች ቦይንግ ለመጪው 3 ዓመታት ያህል ለስምምነቱ ተገዢ ከሆነ የወንጀል ክሱን ለመተው ተስማምቶም ነበር። ነገር ግን የአላስካው አየር መንገድ የቦይንግ 737 ማክስ 9 በር ስምምነቱ ጊዜው ከማለፉ ከ2 ቀናት በፊት ታህሳስ 26 2016 ዓ.ም ተገንጥሎ በአየር ላይ መውደቁን ተከትሎ ሁኔታውን ቀይሮታል። የፍትህ መስሪያ ቤቱ ባለስልጣናት የአላስካውን ክስተት ቦይንግ ስምምነቱን ጥሶ ሊሆን ይችላል በሚል ሰፊ ምርመራ ለማድረግ እያጤኑት እንደሆነ ሮይተርስ ዘግቧል። ከኦሬገን ግዛት ፖርትላንድ ከተማ ተነስቶ ወደ ካሊፎርኒያ ሲበር የነበረው አዲስ ሞዴል የሆነው ቦይንግ 737 ማክስ አውሮፕላን ከተነሳ በኋላ የኋላ በሩ በበረራ ላይ እያለ ተገንጥሎ መውደቁን ተከትሎ በርካታ አየር መንገዶች አውሮፕላኑን እንዳይበር ማገዳቸው ይታወሳል። ረቡዕ ለ5 ሰዓታት ከቆየ ውይይት በኋላ የአሜሪካ የፍትህ መስሪያ ቤት ከዓመታት በፊት ከአውሮፕላን አምራቹ ጋር የተደረሰውን በወንጀል ያለመከሰስ ስምምነት አንስቶ ክሱን እንደገና ይጀምር ወይስ ያቋርጥ በሚለው ላይ ተጨማሪ መረጃ እንዳልተገኘ የተጎጂ ቤተሰቦችን የወከሉ ጠበቆች መናገራቸው ተዘግቧል። የተጎጂ ቤተሰቦች ቦይንግ ታዛዥ ለመሆን የገባውን ስምምነት ጥሶ መሆኑን ለመከታተል ነጻ ተቆጣጣሪ እንደሚያስፈልግ ይከራከራሉ። ከሌሎች ኩባንያዎች በተለየም የፍትህ መስሪያ ቤቱ ከቦይንግ ጋር ያደረገው ስምምነት እንዲህ አይነት መስፈርት አላስቀመጠም። የውጭ ተቆጣጣሪ ቢኖር የአላስካው ክስተት አይፈጠርም ነበር ሲሉ በኢትዮጵያ አየር መንገድ አደጋ ልጃቸውን ያጡት ናዲያ ሚሊሮን ለሮይተርስ ተናግረዋል። ቦይንግ እንዲሁም የአሜሪካው የፍትህ መስሪያ ቤቱ በጉዳዩ ላይ አስተያየት ከመስጠት መቆጠባቸውን ሮይተርስ ዘግቧል። ከጥቂት ሳምንታት በፊት የአሜሪካ የፍትህ መስሪያ ቤት ከተጎጂ ቤተሰቦች ጠበቆች ጋር በነበረ ውይይት ቦይንግ የአሜሪካ ባለስልጣናትን የሚያሳስቱ ጉዳዮች ወይም ወንጀል በመስራት ስምምነቱን ጥሶ ሊሆን የሚችልበት ሁኔታዎች እየተመለከቱ ስለመሆኑ ጉዳዩን በቅርበት የሚያውቁ ሰው መናገራቸውን ሮይተርስ ዘግቧል። የፍትህ ሚኒስቴሩ ቦይንግ የፌዴራል አቪዬሽን አስተዳደሩን ለማጭበርበር ከመሞከሩ ጋር የቀረበበት ክስ ይቀጥል ወይም ይሰረዝ በሚለው ጉዳይ ላይ ውሳኔ ለማሳለፍ ለ6 ወራት ቀነ ገደብ የተሰጠው ሲሆን ይህም ሰኔ 30 2016 ዓ.ም ይጠናቀቃል ተብሏል። በዚህም ወቅት የአላስካውን የአየር መንገድ ክስተት በመመርመር ቀጣዩን እርምጃ የሚወስን መሆኑንም ስማቸው እንዳይጠቀስ የጠየቁ የቅርብ ሰው መናገራቸውን ሮይተርስ አስነብቧል። መጋቢት 1 2011 ዓ.ም የኢትዮጵያ አየር መንገድ ከቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ ናይሮቢ የሚያደርገውን ጉዞ ከጀመረ ከ6 ደቂቃዎች በኋላ ነበር አሰቃቂው አደጋ የደረሰው። በዚህ አደጋ ከ35 የተለያዩ ሀገራት የተውጣጡ የ157 ሰዎች ሕይወት ተቀጥፏል። በ737 ማክስ አውሮፕላን ላይ የደረሱት የኢትዮጵያ አየር መንገድና የኢንዶኔዥያው ላየን ኤር አውሮፕላን አደጋዎችን ተከትሎ ቦይንግ የአብራሪዎቹን አቅም ጥያቄ ውስጥ በማስገባትና ጥፋቱን ወደ ሌሎች በማዛወር ትችት ሲቀርብበት ነበር። ከ5 ዓመት ገደማ በፊት ለደረሰው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አደጋ ምክንያት የቦይንግ የበረራ መቆጣጠሪያ ስርዓት ወይም MCAS ችግር መሆኑን የኢትዮጵያ የትራንስፖርትና ሎጂስቲክስ ሚኒስቴር ማስታወቁ ይታወሳል። በሪፖርቱ መሰረት ለአውሮፕላኑ አደጋ ምክንያት ቦይንግ የገጠመው MCAS ወይም Maneuvering Characteristics Augmentation System የተሰኘው የበረራ መቆጣጠሪያ ሶፍትዌር ችግር እንደሆነም ገልጿል። ቦይንግ 737 ማክስ 8 ለሁለት የአውሮፕላን አደጋዎችና ለበርካታ ሕይወት መቀጠፍ ምክንያት መሆኑን ተከትሎ በዓለም ላይ ያሉ አውሮፕላኖቹ እንዳይበሩ እግድ ተጥሎበትም ነበር። በቦይንግ አስፈላጊው ማስተካከያ ተደርጎ ተገቢው ምርመራና ሙከራ ከተደረገ በኋላ የኢትዮጵያ አየር መንገድ ከ2 ዓመት በፊት አውሮፕላኑን ወደ አገልግሎት መመለሱን መግለጹ አይዘነጋም። ውድ ቻናላችን ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን።